ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከብስራት ዩቲዩብ የሚተላለፍላችሁ የመረጃ ሰዓታችን እነሆ ተጀምሯል። ከመረጃዎቹ ጋር እኔ ምህረት ታደሰና እንዲሁም ባልደረባዬ እስካሁን አለማየሁ አብረናችሁ ቆይታ እናደርጋለን። የሀገር ውስጥ መረጃዎችን እናስቀድም። በሶስት ታዳጊዎች ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በእስራት ተቀጣ።
በጅማ ዞን አጋሮ ከተማ ውስጥ በተለያዩ ቀናትና ጊዜያት በሶስት ህጻናት ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በእስራት መቀጣቱን ከጅማ ዞን አቃቢ ሕግ ጽሕፈት ቤት ብስራት ያገኘው መረጃ ያመላክታል።
ተከሳሽ ጀማል አብዱርሃማን ሙሳ የተባለ ግለሰብ አስቦና አቅዶ በጅማ ዞን አጋሮ ከተማ ቱሉ ቂዲላ ቀበሌ ውስጥ ግንቦት 20 ቀን 2016 ዓ.ም ከቀኑ 8 ሰዓት ላይ የ11 ዓመቱን ልጅ አታሎ በመውሰድ የግብረ ሰዶም ጥቃት እንደፈጸመበት በማስረጃ ተረጋግጧል። ይኸውን ተከሳሽም ጥቅምት 22 ቀን 2017 ዓ.ም ለሁለተኛ ጊዜ እድሜው 12 ዓመት የሆነ ልጅ ላይ ተመሳሳይ የግብረ ሰዶም ጥቃት የፈጸመበት እንደሆነ ተገልጿል። ይኸው ተከሳሽ ለሶስተኛ ጊዜ እድሜው 15 ዓመት የሆነ ታዳጊን ጥቅምት 27 ቀን 2017 ዓ.ም የግብረ ሰዶም ጥቃት ፈጽሞበታል።
በተመሳሳይ በሌላ ታዳጊ ላይ የግብረ ሰዶም ጥቃት ሊፈጽም ሲልም ተጎጂው ባሰማው ጩኸት የአካባቢው ሰዎች ደርሰው ተከሳሹን ለሕግ አካላት ያቀረቡት መሆኑ ተገልጿል። ተከሳሹ በተለያዩ ቀናትና ጊዜያት የተለያየ ዕድሜ ክልል ላይ ያሉ ሕጻናት ጥቃት መፈጸሙን ፖሊስ ባገኘው የሕክምና ማስረጃና የሰዎች ምስክርነት የምርመራ መዝገቡን አጠናክሮ ለአቃቢ ሕግ የላከ መሆኑ ተገልጿል። የምርመራ መዝገቡን የተመላከተው የጅማ ዞን አቃቢ ሕግ ጽሕፈት ቤት ተከሳሹ በተደጋጋሚ በሶስት ታዳጊዎች ላይ የግብረ ሰዶም ጥቃት የፈጸመው ግለሰብ በወንጀል ሕግ ቁጥር 630 ንዑስ አንቀጽ 1፣ 2 እና 3 ለአካለ መጠን ባልደረሱ ልጆች ላይ በሚፈጸም የግብረ ሰዶም ጥቃትና ለክብርና ንጽህና ተቃራኒ የሆነ ድርጊት ፈጽሟል በማለት ክስ የተመሰረተበት መሆኑ ታውቋል።
በአቃቢ ሕግ የተመሰረተውን ክስ ሲከታተል የነበረው የጅማ ዞን ከፍተኛ ፍርድ ቤትም የካቲት 17 ቀን 2017 ዓ.ም በዋለው ችሎት ተከሳሽ ጀማል አብዱርሃማን ሙሳ የተባለው ግለሰብ ከእሱ ጋር ተመሳሳይና አንድ አይነት ጾታ ባላቸው ለአካለ መጠን ባልደረሱ ልጆች ላይ የግብረ ሰዶም ጥቃት በመፈጸሙ ጥፋተኛ በመሆኑ በበቂ ማስረጃ በመረጋገጡ በ15 ዓመት እስራት እንዲቀጣ የተወሰነበት መሆኑን ብስራት ከጅማ ዞን አቃቢ ሕግ ጽሕፈት ቤት ያገኘው መረጃ ያመላክታል ስትል ሰማህር አለባቸው ዘግባለች።
በጋምቤላ ክልል የሴት ልጅን ግርዛት ሙሉ ለሙሉ ማስቆም እንዳልተቻለ ተነገረ።
በጋምቤላ ክልል ከሴቶች ግርዛት ጋር በተያያዘ ያለው ሽፋን ዝቅተኛ እንደሆነ ቢነገርም ዛሬም ትኩረት ከሚሻ ጉዳይ መካከል መሆኑ የክልሉ ሴቶች ማህበራዊ ጉዳይ ቢሮ አስታውቋል።
የቢሮ ኃላፊ ወይዘሮ አርያት ኡጁሉ ለብስራት ራዲዮና ቴሌቪዥን እንደተናገሩት በክልሉ ባህል መሰረት ሴቶች እምብዛም የማይገረዙ በመሆናቸው በአሁኑ ወቅት የሴቶች ግርዛት ሽፋን 30% ላይ ደርሷል። ምንም እንኳን በሴቶች ዘንድ የሚስተዋለው የግርዛት ሽፋን ዝቅተኛ እንደሆነ የገለጹት ኃላፊዋ ዛሬም በድብቅ ድርጊቱን የሚፈጽሙ በመኖራቸው ማስቀረት እንዳልተቻለ ገልጸዋል። በክልሉ እየተስተዋለ የሚገኘውን ይህንን ተግባር ሙሉ ለሙሉ ማስቆም የተለያዩ ስራዎች እየተሰሩ እንደሚገኙ ወይዘሮ አርያት ተናግረዋል።
የሴት ልጅ ግርዛት አስከፊና ጎጂ ልማዳዊ ድርጊት በመሆኑ ከሚያሳድረው አካላዊ ሆነ ስነ ልቦናዊ ጉዳት አኳያ ትኩረት የሚሻ ጉዳይ ነው ያሉት ወይዘሮ አርያት ለማህበረሰቡ ግንዛቤ የመፍጠር ስራ በተጠናከረ መልኩ እንደሚሰራ ጨምረው ለጣቢያችን ተናግረዋል። ይህንን ተግባር ለማስቆም የመንግስታቱ ድርጅት የህጻናት አድን ፈንድ ዩኒሴፍ የተሰኘ የግብረሰናይ ድርጅት ከክልሉ ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ጋር በመተባበር ያለእድሜ ጋብቻንና የሴት ልጅ ግርዛትን ለማስቆም በወጣ ብሔራዊ ፍኖተ ካርታ ላይ ስልጠና መስጠቱ ይታወሳል። ስልጠናው ለአኝዋ ብሔረሰብ ዞን ማዕከልና ለአራቱ ወረዳዎች እንዲሁም ከዞኑና ማዕከል ለተውጣጡ ባለድርሻ አካላትን ጨምሮ የሃይማኖት አባቶች በተገኙበት ተሰጥቷል ስትል ቅድስት ደጀኔ ዘግባለች። የተከበራችሁ ተመልካቾቻችን፣ አሁን ደግሞ ከዓለም አቀፍ መረጃ ያገኘናቸውን ወደ እናንተ እናደርሳለን። ትራምፕ የአውሮፓ ህብረት የተቋቋመው አሜሪካን ለመናድ ነው በማለት የ25% ታሪፍ እንደሚጥሉ ዝተዋል።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከአውሮፓ ህብረት በሚገቡ ምርቶች ላይ 25% ቀረጥ እንደሚጥሉ የተናገሩ ሲሆን ህብረቱ የተቋቋመው ሀገራቸውን ለመናድ ነው ሲሉ ተደምጠዋል። ትራምፕ በካቢናቸው የመጀመሪያ ስብሰባ ላይ ባደረጉት ንግግር በታሪፍ ላይ ውሳኔ እንደሚተላለፍና በቅርብ ጊዜ እንደሚገለጽ ተናግረዋል። በአጠቃላይ ታሪፉ 25% ይሆናል ሲሉ ትራምፕ ለጋዜጠኞች ተናግረዋል።
ይኸው ቀረጥ በመኪናዎችና በሌሎች ምርቶች ላይ ይሆናል ሲሉ ገልጸዋል። አክለውም መደበኛው የውይይት ንግግራችን ስንመለስ ዩናይትድ ስቴትስ በንግድ ኢፍትሐዊ አያያዝ ውስጥ ትገኛለች ያሉት ትራምፕ 27 የአውሮፓ ህብረት አባል ሀገራት የአሜሪካን መኪናና የእርሻ ምርቶችን እንደማይቀበሉ ገልጸዋል። በአንጻሩ ግን ዩናይትድ ስቴትስ ሁሉን ነገር ከእርሱ ትወስዳለች። የአውሮፓ ህብረት በአሁኑ ጊዜ 10% ታሪፍ የሚጥለው ከአሜሪካ በሚገቡ ተሽከርካሪዎች ላይ ሲሆን በአንጻሩ ከአውሮፓ ወደ አሜሪካ በሚልኩት ላይ ስንጥል የቆየነው ታሪፍ በ4 እጥፍ ያነሰ ነው ብለዋል።
ዩናይትድ ስቴትስ ከውጭ በሚገቡ የጭነት መኪኖች ላይ የ25% ታሪፍ ከአሁን በኋላ ትጥላለች። እነሆ እውነቱን እንነጋገር ከተባለ የአውሮፓ ህብረት የተቋቋመው ዩናይትድ ስቴትስን ለመናድ ነው ያሉት ትራምፕ ዓላማው ይህ ነው፣ እናም እስካሁን ጥሩ ስራ ሰርተዋል። አሁን ግን ፕሬዝዳንት ሆኛለሁ ሲሉም ተደምጠዋል። ትራምፕ የአውሮፓ ህብረትን ይጠላል ሲሉ በዩናይትድ ስቴትስ የቀድሞ የፈረንሳይ አምባሳደር ጌራርድ አርድ በኤክስ ላይ አስፍረዋል።
ምን እንደሆነ ምክንያቱ እንኳን በትክክል አያውቅም፣ ነገር ግን ይጠላል ሲሉ አክለዋል። ከ1991 እስከ 1994 የስዊድን ጠቅላይ ሚኒስትር የነበሩት ካርል ቢልድት ትራምፕ ስለ አውሮፓ ህብረት ታሪክ በጣም የተዛባ አመለካከት እንዳላቸው ተናግረዋል። የትራምፕ የቅርብ ጊዜ የንግድ ውዝግብ በዋሽንግተንና በህብረቱ መቀመጫ ብራስልስ መካከል በአሜሪካ ትቅደም ጉዳይ ከፍተኛ ውጥረት ውስጥ ይገኛል።
ሰሜን ኮሪያ ከኮቪድ በኋላ ለመጀመሪያ ጊዜ በሯን ለቱሪስቶች ክፍት አደረገች።
እርምጃው ሀገሪቱ በሯን ዓለም አቀፍ ቱሪስቶች ሙሉ በሙሉ ክፍት በማድረግ በአሁኑ ሰዓት ከፍተኛ ሁኔታ የምትፈልገውን የውጭ ምንዛሬ ለማግኘት የምታደርገው ጥረት ማሳያ ነው ተብለዋል። በኮቪድ ወረርሽኝ በኋላ ባሳለፍነው ሳምንት አነስተኛ ቁጥር ያላቸው ቱሪስቶች ሰሜን ኮሪያን የጎበኙ ሲሆን ይህም ከ5 ዓመታት ገደማ በኋላ ለመጀመሪያ ጊዜ ነው።
ነገር ግን ባሳለፍነው ዓመት አንድ የሩሲያን የቱሪስቶች ቡድን ሀገሪቱን ጎብኝቶ እንደነበር የወጡ መረጃዎች አሳይተዋል። ኢኮኖሚዋ እየደቀቀ ነው የምትባለው ሰሜን ኮሪያ በተለይ በአሁኑ ሰዓት ከፍተኛ የሆነ የውጭ ምንዛሬ እጥረት እንዳጋጥማት የተገለጸ ሲሆን ይህንን እጥረት ለማሟላት ከ5 ዓመታት በኋላ በሯን ለቱሪስቶች ክፍት እንድታደርግ ተገዳለች። መቀመጫውን በቻይና ቤጂንግ ያደረገ አንድ የጉዞ ወኪል በሰጠው መረጃ መሰረት ከሆነ ከየካቲት 20 እስከ 24 ድረስ 13 የውጭ ጎብኚዎች የሚሳተፉበት የጉብኝት መርሃ ግብር በማሰናዳት ወደ ሰሜን ኮሪያ ማቅናቱን አስታውቋል። ጉብኝቱም የሀገሪቱ የኢኮኖሚ ማዕከል ወደ ሆነችውና በሰሜን ኮሪያ ድንበር ወደምትገኘው ራሶም ከተማ መሆኑ ተነግሯል።
የኮሪዮ ቱርስ ዋና ስራ አስፈጻሚ የሆኑት ሲሞን ኮንክረል እንደገለጹት ከሆነም ከዩናይትድ ኪንግደም፣ ኦስትሪያ፣ አውስትራሊያ፣ ካናዳ፣ ግሪክ፣ ኒውዚላንድ፣ ፍራንስ፣ ጀርመን፣ ጣሊያን የተውጣጡ ቱሪስቶች ከቻይና በመነሳት በየብስ ትራንስፖርት ሰሜን ኮሪያ መግባታቸውን ገልጸዋል። አክለውም እዛ እንደደረሱም በከተማይቱ ያሉ ፋብሪካዎች፣ ሱቆች፣ ትምህርት ቤቶችና የኪም ጆንግ ሁለተኛ ሐውልቶችም ጎብኝተዋል ብለዋል።
እንደ አውሮፓውያን አቆጣጠር በ2000 ላይ የኮቪድ ወረርሽኝን ስጋት ተከትሎ ሀገሪቱ ሙሉ በሙሉ በሯን ለቱሪስቶች ዝግ አድርጋ የቆየች ሲሆን ከዛ በኋላ ለመጀመሪያ ጊዜ ቱሪስቶችን ያስተናገደችው እንደ አውሮፓውያን አቆጣጠር በ2024 100 ሩሲያን ቱሪስቶች ወደ ሀገሯ በመጡ ሰዓትም ነበር። በዛኑ ዓመትም በአጠቃላይ ከ880 በላይ ሩሲያን ቱሪስቶች ሰሜን ኮሪያን ለመጎብኘት ችለው እንደነበር ተገልጿል። ከኮቪድ ወረርሽኝ በፊት በነበረው ጊዜ ሰሜን ኮሪያ ከቱሪዝም ጥሩ የሚባል ገቢን ታገኝ የነበረ ሲሆን በኒውክለር መርሃ ግብሯ ምክንያት በርካታ ቁጥር ያለው ማዕቀብ የተጣለባት ሀገሪቱ ቱሪዝም አንዱ የውጭ ምንዛሬ ማግኛ መንገዷ ሆኖም ቆይቷል።
የተከበራችሁ የብስራት ዩቲዩብ ተከታታዮች፣ ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር እኔ ምረት ታደሰና እንዲሁም ባልደረባዬ እስካሁን አለማየሁ አብረናችሁ ቆየን። መልካም